የፍቅር ክሊኒክ።
ተመልሰናል አድማጮቻችን፣ የመጨረሻው ክትባቱ ላይ ደርሰናል። ዮኒ፣ ሁሉም ነገር ቀርቦልሃል፣ የሕክምና እቃዎች በሙሉ።
አዎ። ስለዚህ ቀጥል፣ ክትባቱን ቀጥል ነው የምትለኝ።
ምን ትጠብቃለህ ነው?
አዎ፣ ይሄ እንግዲህ ለሴቶች ነው ክትባቱ ብለናል። ለምንድን ነው የፍቅር ጓደኛ የሌለሽ ነው? እንግዲህ ረዥም ጊዜ ሞክራ ሊሆን ይችላል። ብቻ ብዙ ብዙ ጊዜ ሆኗታል ፍቅረኛ ከሌላት ወይም ማግባት እየፈለገች አላገባችም ለረዥም ጊዜ። ያለምን ሆነ? ብዙ ምክንያቶች ይኖራሉ። በእርግጥ ሁሉም የእሷ ጥፋት ነው ማለት አይደለም። ያለመገጣጠም ነገር ይኖራል። በጣም ያመነችው ሰውም ጉድ ሊያረጋት ይችላል። ብዙ ነገሮች ብቻ አሉ። ግን ደግሞ የእሷም ስህተት ደግሞ ሊኖርበት ይችላል። የእሷም ጥፋት ይኖራል። ምን ምንድን ናቸው ዋና ዋናዎቹ የሚለውን ነው አሁን የምናነሳው። ስለዚህ መቀጠል እንችላለን።
ይጀመር።
ይህንን አስተያየት የሰጡት ይህንን ሕክምና በጋራ ያው ብቻቸውን አይደለም። ሱዛን ትራምቦቲ ይባላሉ። የ Exclusive Matchmaking የሚባል ድርጅት የዛ መስራች ናቸው። እሳቸው ናቸው። ምን ነው በጋራ ማለቴ ቅር አለሽ?
አዎ ችግር የለም። እሺ።
አንደኛው እንግዲህ እነዚህ ብዙ ብዙ የምናተኩረው ነገር የፍቅር ቀጠሮ የሚኖራቸው የሚተዋወቁ ከወንዶች ጋር ስለሚተዋወቁ ነው በዋናነት መጀመሪያ የምናነሳው። ከዛ ወደ ሌሎቹ ማለፍ እንችላለን። እና የመጀመሪያው ነገር ወደ ቀጠሮ ሄደሽ በቃ ከተዋወቅሽ በኋላ ከተዋወቀች በኋላ ገና በመጀመሪያው ቀጠሮ ሊሆን ይችላል ወይም በሁለተኛው ቀጠሮ ሊሆን ይችላል። ወዲያው checklist ታዘጋጃለች ወይም ደግሞ ይሄ በቃ መስፈርቶች አሏትና መስፈርቶቹ ላይ ታሰምራለች ማለት ነው።
አዎ።
አለው የለውም የሚለውን ቶሎ ለመጣልና ለማሳለፍ ማለት ነው።
እሺ።
እና እነዚህን ነገሮች ለማወቅ በጣም ጊዜ ይጠይቃል። ግን በቃ ቶሎ ለውሳኔ ትቸኩልና ይህንን checklist ታዘጋጃለች ማለት ነው። እና ባህሪው ምንም አይል፣ ቁመቱ አይሆንም፣
እሺ። እሺ።
ቅላቱ እንደጠበቅኩት አይሆንም፣ እንደዚህ እንደዚህ የራሷ መስፈርቶች ይኖሯታል።
አዎ።
አዎ፣ መሙላት ትጀምር።
እና አዎ መሙላት ትጀምራለች። እና የማይሞላበት ጊዜ ነው ይሄ፣ በጣም ገና ነው ለመሙላት ማለት ነው።
አዎ።
እና ደግሞ ይሄ ወረቀት ላይ በጻፈችው ነገር አይደለም የሚሆነው። በቃ ይሄ ያለው ይሄ የለውም ብለህ የምታደርገው ነገር አይደለም። የሆነ ልብህ ነው ልቧን የሚነግራት አይደለም።
እህ።
በቃ ያስታውቃል። የሆነ የምትፈልገው አይነት ነገር ሲሆን በቃ በልቧ በስሜቷ ትመራለች።
አዎ። እህ።
እና እንደዚህ ካደረገች በቃ የስሜቷን ለማወቅ በቃ ዝግጁ አይደለችም፣ ትገድበዋለች ማለት ነው።
እየገደበችው ነው ስሜቷን። አዎ።
አዎ ትገድበዋለች። እና ይሄ እንደ የሆነ ልትከራየው እንደምትሄደው አይነት ቤት መሆን የለበትም። መኝታ ቤቱ መስኮት አለው? አዎ። መታጠቢያ ቤቱ እንዴት ነው? ቀዝቃዛ ነው? ሙቅ ነው? አለው። እንደዚህ እንደዚህ ያልክ አይደለም መስፈርቱ የሚሆነው ማለት ነው።
አዎ።
ስለዚህ ይህንን checklist ኡን ማስተካከል ያስፈልጋል። እና ደግሞ በጥቃቅን ነገሮች መደምደምም ሊሆን ይችላል። የሆነ ነገር ተናግሮ ሊሆን ይችላል። ኧረረረ ይሄ በጣም እንደዚህ አይነት ሰው ነው ብላ ባንዴ ትደመድማለች ማለት ነው።
እም።
አይሆንም ትላለች። ከዛ
አዎ ስለዚህ እንደዛ መሆን የለበትም። ለውሳኔ ለፍርድ ትንሽ ጊዜ መስጠት ያስፈልጋል። እና እንደዚህ ቶሎ ቶሎ እየፈረደችም ሊሆን ይችላል የምታሸሻቸው ወንዶቹን ማለት ነው።
መተዋወቅም ያስፈልጋል። እም። እም።
ሌላኛው ሲገናኙ የሆነ በቃ ለፍቅር ይሄ ለጓደኝነት ክፍት ያለ መሆን ነገር፣ ልክ የሆነ ለስራ ቀጠሮ የመሄድ ነገር፣ በቃ አለባበሱ ካለባበሷ ጀምሮ የሆነ በቃ የማይጋብዝ አይነት አለባበስ ኮስተር የማለት ነገር ይታይባታል። እንደዚህ የሚያደርጉ ሴቶች አሉና ይሄ በቃ የምትሄደው ጓደኛ ለመተዋወቅ ምናልባትም ፍቅረኛዋ ሊሆን ይችላል ወደፊትና ለዛ ነው እንጂ የሆነ የንግድ ስምምነት ለማድረግ አይደለም። እሱም ቢሆን ትንሽ ፈታ ማለት እኮ ያስፈልጋል አይደል?
አዎ፣
እና አንዳንድ ሴቶች በቃ የመጨረሻ ያካብዱታል ነገሩ ነው፣ ክብድብድ አድርገውት ያስደነግጣል ነገሩ።
ነገሩ።
እና ያው
ቀለል አድርጉት ነው።
ቀለል ማለት ያስፈልጋል። አዎ አዎ።
አዎ ይሸሻል ማለት ነው። ሌላኛው ያው መስፈርቶቹ መብዛታቸው ነው። ቅድም ካልነው ጋር ሊሄድ ይችላል። በጣም ብዙ መስፈርት ያደርጋሉ። መስፈርት ያስፈልጋል፣ እውነት ነው።
እም፣ እም፣
ግን ደግሞ ልክ አለው ለመስፈርትም።
እህ።
Checklist ቷ ላይ የምትዘረዝረው ላይ 46 ጽፋ ዘርዝራ ከሄደች ከባድ ነው።
46ቱም አይሞላም፣ አይሳካም።
አይሞላም። እንደዛ አዎ የለምም እንጂ ያን ሁሉ የሚያሟላ ሰው ሊኖር አይችልም።
አዎ።
ስለዚህ ያም ልክ ያልሆነ ነገር ነው።
እህ።
ሌላኛው ጉዳይ በቃ ዝግጅ አለመሄድ ነው ወደዛ ነገር ማለት ነው።
እህ።
በቃ አንዳንድ ሴቶች በተለያየ ምክንያት በጣም ቆንጆ የሆኑና በቃ ምን ጭራሽ ደግሞ ቀጥሬው ወይም ደግሞ ለምንድን ለመተዋወቅ እዛ ድረስ ምናምን ይላሉ።
እም፣
በቃ ሁሉም ነገር ውበታቸውን ተከትሎ የሚመጣ ይመስላቸዋል።
እህ።
እም፣
ያ ግን ይሆናል ማለት አይደለም። እድሎችን ሁሉ መጠቀም ያስፈልጋል ማለት ነው።
እህ።
ለምሳሌ የጓደኛዋ ልደት ቤት ዝግጅት ቤቷ ሄዳ ብዙ ወንዶች ነበሩ። በጣም ጥሩ ጥሩ ወንዶች ሊሆኑ ይችላሉ።
እህ።
ግን በቃ ትጠብቃለች። እኔን የመሰለ ምን ደግሞ ሄጄ ልተዋወቃቸው እንዴ? ይምጣ እያንዳንዱ እየተሰለፈ አይመጣም እንዴ?
መጥቶ ይተዋወቀኝ።
አዎ የሚተዋወቁ ሊኖሩ ይችላሉ እየመጡ፣ ግን ደግሞ ፈርተውም ወይም በቃ እንደዚህ ዝግጁ አለመሆኗ አበሳጭቷቸው በልህም ብቻ ያ እድል ሊያመልጣት ይችላል
እህ።
እም።
እና እዛ የነበሩትን በጣም አሪፍ አሪፍ ነገሮች ታጣቸዋለች ማለት ነው። ስለዚህ
መግባባት አለባት ከወንዱ ጋር። አዎ።
አዎ ትንሽ ገፋ አድርጎ መሄድ ያስፈልጋል። ዝም ብሎ ቁጭ ብሎ ሜዳ ላይ ተቀምጦ ማግባት ከባድ ነው።
እም፣
ወደ ተጋጣሚ ጎል ሄደህ አይደል?
አዎ
ትንሽ አልፎ መሄድ ያስፈልጋል።
ይገባብሃል።
አዎ ከዛ ተለግቶ ራሱ ይገባብና ቁጭ ትላለህ።
አዎ ትወጣለህ።
አዎ ስለዚህ ትንሽ መንቀሳቀስ ጥሩ ነው።
እሺ።
ይሄ የመልክ ነገር ብቻ አይደለም። አጠቃላይ በቃ የሚፈሩ ሴቶች አሉ።
አዎ።
በቃ ሰዎችን መተዋወቅ ሁሉም ነገር ቤታቸው እንዲመጣ የሚፈልጉ አሉ። እንደውም አንድ ጽሁፍ ትላንት እያነበብኩ ነበር። ማን እንደጻፈው አላወኩም። ቫይበር ላይ ተደርጎ ነው ያየሁት። እና እንኳን ላንቺ ያለው የትም አይቀርም ነገር ነውና በቃ ብዙ አመት ፈልጌ አጣሁኝ ብለሽ አትጨነቂ።
ቢያልፍሽም ቢያልፍ።
የኤሌክትሪክ ይሄ ባልቦላውን ቆጣሪውን የሚቆጥር ሰው አለ አይደል?
እህ።
እም፣
እሱ መጥቶ ከሱ ጋር ይሆናል ፍቅር የምትጀምሪው፣ የሆነ ከሱ ጋር ጀመረች ምናምን ብሎ የሆነ ብቻ ታሪክ ነገር ያወራልና አሁን ይሄ እኔ አልደግፈውም።
ለስራ ሲመጣ። እህ።
እና ቧንቧ ቆጣሪውንና ይሄ ቧንቧ አንባቢውንና የመብራት ቆጣሪ አንባቢውን ስትጠብቅ ልትኖር ነው ማለት ነው ቤቷ ቁጭ ብላ።
አዎ
አዎ።
እንደዛ አይሆንም።
የሆነ ደረጃ መሄድ አለባት።
አዎ መውጣት አለባት፣ መተዋወቅ አለባት በተለያየ አጋጣሚ።
አዎ
ራሷን ማጋለጥ አለባት።
አዎ ያ መሆን አለበት።
አዎ።
እና አንዱ ጉዳይ ይሄ ነው። ሌላኛው እንደ ምናልባት የተሳሳተችው ሊሆን የሚችለው ከልክ ያለፈ game መጫወት ማለት ነው።
እህ።
በቃ ያው ይሄ ጨዋታው የተለመደ ነው። በተለይ በመጀመሪያዎቹ የትውውቅ ቀናት ላይ ቆይ እሷ ትደውል፣ ቆይ text ያድርግና
አዎ።
ቆይ text ኡማ ዝም ብዬ መልስ አልክለትም፣ እንደዚህ እንደዚህ ፉክክር አለ።
አዎ።
እም፣
ጥሩ ነው መቼስ የሆነ የመጓጓት ነገር ይፈጥራል።
አዎ።
ምንም መጥፎ አይደለም፣ ሲበዛ ነው። እና አንዳንድ ሴቶች አሉ በቃ ተዋውቀዋል፣ በቃ ተዋወቅኩት፣ ተዋውቀናል፣ ከዚህ በኋላ እና እኔ ልደውልለት ነው ይደውል
እም፣
እህ።
ትላለች። ይደውላል፣ አንዴም ሁለቴም ሊደውል ይችላል። ከዛ በኋላ ይሰለቸዋል የሆነ መልስ ካላየ ማለት ነው።
አዎ።
ፍላጎት ባይኖራት ነው የሚል ነገር ይፈጠርበታል።
አዎ እና በቃ በቃ እኔን መተዋወቁ ራሱ በጣም ትልቅ ነገር ነው። ስለዚህ ከዚህ በኋላ የእሱ ጉዳይ ነው አዎ የሚል ነገር ያድርና በቃ እንደዛ ያደርጋሉ።
አግኝቶ ነው።
ግን ያው መጨረሻው ኪሳራ አዎ ሊሆን ይችላል።
አያስኬድም እሱ።
ሌላኛው ከልክ ያለፈ አሁንም ነጻነትን መውደድ ነው። ነጻነት ያስፈልጋል። ግን ያው ይሄ ግንኙነት ውስጥ ሲገባ ወደድንም ጠላንም ትንሽ ነጻነታችንን አንዳንዴ ብዙ
እህ።
አዎ።
አሳልፈን እንሰጣለን።
እህ።
ምንም ጥያቄ የለውም። ስለዚህ ምን ነው ነቀነቅሽ እንዴ? ደግሞ ብዙ ስል ነው የነቀነቀሽ።
አዎ።
አስረክበሻል እንዳለ ነጻነትሽን
እሺ።
እንዴ?
እሺ።
እንደዛ እኮ መሆን የለበትም። እና ትንሽ ለመስጠት ነጻነታችን ዝግጁ መሆን አለብን። አይሆንም ብሎ አይ እንግዲህ አሁንማ እንገናኝ፣ እኔ ማታ ከ1 ሰዓት በኋላ በቃ እኔ ቤት ነው መሆን የምፈልገው ወይም እሁድ ከቤት መውጣት አልፈልግም ብሎ እንደዚህ መወሰን ያው ያሳጣናል ማለት ነው እንደዚህ አይነት ነገሮች። ስለዚህ ትንሽ ለመተዋወቅም አብሮ የሆኑ ያ ነገር እንዲቀጥል ትንሽ ጊዜ መስጠት ስለሚያስፈልግ ነው። ሌላኛው ቆም ብሎ አለማሰብ ነው። ምንድን ነው እኔ የምፈልገው፣ ምን አይነት ሰው ነው ብሎ አለማሰብ። በቃ ልክ እንደ ማንኛውም ነገር ቤትም ስንከራይ ምን አይነት ቤት እንደምንፈልግ እናውቀዋለን አይደለም?
አዎ።
ብቻችንን እየኖርን ለምሳሌ አራት መኝታ ቤት አያስፈልገንም።
እህ።
የሚያስፈልገን እናውቀዋለን አይደለም?
አዎ።
አዎ።
ስለዚህ በፍቅር ግንኙነትም የምንፈልገውን ነገር አለማወቅ እና ብዙ ሴቶች በቃ አያውቁትም እና ከተለያየ አይነት ሰው ጋር ታያቸዋለህ፣ ግራ ይጋባሉ ማለት ነው።
እህ። እህ። እህ።
እና ቆም ብሎ ምን ላይ ነኝ ያለሁት የሚለውን ነገር ማወቅ ያስፈልጋል። ሌላኛው በጣም ትልቅ ችግር ተወያይተን የደረስንበት ይሄ ካለፍ ተወያይተው እሺ በለው እሱ
ተወያይተው። አዎ።
ያለፈ የፍቅር ግንኙነት የተጎዳችበት ሊኖር ይችላል። ከሱ በቃ ቶሎ አለመላቀቅ ነው።
እህ።
እህ።
ይሄ ብዙ ሰዎች ላይ አለ፣ ወንዶችም ላይ ብዙ አለ።
እህ።
አዎ።
በቃ መቆዘም ማለት ነው ለብዙ ጊዜ።
እህ። ያለሱ መኖር አልችልም ብለው ሁሉ ነገር ጭልምልም ይላል።
አዎ። እና በቃ ተዋውቀሃት በቃ ጥሩ በጣም ደስ ብላህ እሷም ፍላጎት አሳይታለች እና ጥሩ እየሄዳችሁ ግን በኋላ የሆነ ነገር ትታዘባለህ በእሷ ላይ ጥሩ ያልሆነ ስሜትና በኋላ ልትነግርህ ትችላለች።
እህ።
እኔ ምንድነው ምን የፍቅር ስለ ፍቅር ህይወታችሁ ስታወሩ እሷ እንደተጎዳች ትነግርሃለች እና እስካሁን አልረሳሁም ያ የተጎዳሁበትን መቼ ነው እንደዚህ ሆኖ ስትላት አሁን አንድ 8 ዓመት ተኩል ሆነው ትላለች።
አዎ።
እንዴ አሁን ይሄ ቢቀረብ ይሻለው። እንደዚህ ለረጅም ጊዜ በቃ መላቀቅ የሚያቅታቸው አሉ።
አዎ። አዎ። ከዛ ሌላ ሌላ ማመን ከበደኝ።
እና አዎ ይሄም አንድ ጉዳይ ነው።
አዎ።
የማመንም ጉዳይ ሁሉ ወንዶችን በቃ ለብዙ ነገሮች በቃ ተጠያቂ ማድረግ ወንዶችን፣ ይሄ እንደዚህ አይነት ባህሪ ያለባቸው ሴቶች አሉና ያ በቃ በጣም እኛን የሚያሸሽ ነው።
በአንዴ መፈረጅ። አዎ። እህ።
ለሁሉም ነገር እሷ ከትምህርቷ እንዳትመረቅ ያደረገውም ወንድ ነው።
እም።
ሁለተኛው የዓለም ጦርነት ያስነሳውም ወንድ ነው። እንደዚህ እስከዛ ድረስ ጥግ ነው የሚያስቡት ማለት ነው።
አዎ። እህ።
በቃ ሁሉንም በቃ ወንዶች ናቸው ይሄን የሚያደርጉት እና እኔ ላይም ይዘምቱብኛል አይነት ነገር
ሞኝነት ነው ይሄ እኮ በቃ። አዎ።
እህ።
ሀሳብ ማለት ነው። ስለዚህ ያም ልክ አይደለም፣ ማመጣጠን ያስፈልጋል
ነው።
ተገቢ ነው።
አይደለም።
ነው።
በጣም።
ሌላው ነገር ባህሪ ነው። የራስ ባህሪም ያሸሻል።
እህ።
በጣም በጣም ማትግባባ ወይ ደግሞ በጣም ጨቅጫቃ ባንዴ ልትሆን ትችላለች። ወይም ደግሞ ብዙ ወንዶችን የሚያሸሽ ነገር ሱስ ሊኖርባት ይችላል። ለምሳሌ
እህ።
እህ።
በተለያየ ነገር ደስ የማይላቸው ወንዶች አሉ አይደለም። ብዙ ነገር እንጠላለን እና ያ ያ ነገር ራሳችንን ማስተካከል ያስፈልጋል ማለት ነው። ትክክለኛውን ሰው ጥሩውን ሰው ማግኘት ስትፈልግ አንተም በጣም ጥሩ ሆነህ መገኘት አለብህ አይደል?
አዎ።
አዎ ልክ ነው።
ስለዚህ በጣም ሰካራም የሆነ ወንድ ማግኘት ካልፈለገች ማትፈልግ ከሆነ እሷም ሰካራም መሆን የለባትም
እህ።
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 አይደለም።
አዎ።
አዎ።
ስለዚህ እሷ ግን በየመጠጥ ቤቱና በየሺሻ ቤቱ እያውደለደለች
ሰካራም አልወድም ብትል ያስተዛዝብ።
አዎ ይሸሻታል እንጂ ያም ሰው ይሸሻታል።
አዎ።
ገና ተዋውቀሃት የመጀመሪያው ቀን ቀጠሮ የት እንገናኝ ስትላት እንትን ሽሻ ቤት እዛ ነው የማገኘው ወይም እዚህ ቦታ ና ብላህ ከዛ ሀገር ሰላም ብላህ አንተ ስትሄድ ቁጭ ብላለች ከመሃል።
እከሌ የሚባለው ቤት። አዎ። አዎ።
ያስደነግጣል ይሄ።
በጣም።
ክው ብላ ልትሮጥም ትችላለህ።
አዎ ስለዚህ በጣም ራስንም ማወቅ ያስፈልጋል ለማለት ነው።
እህ።
እሺ፣ የፍቅር ክትባቱ ላይ አንዳንዴ የልምድ ወሬዎችም እየመጡ ይመስለኛል። ጥሩ ነው፣ ቀጥልበት።
ብዙ ጊዜ ነው እንጂ አንዳንዴ ሳይሆን ብዙ ጊዜ።
አዎ፣ ብዙ ጊዜ እናመሰግናለን አድማጮቻችን አብራችሁን ስለነበራችሁ።
አዎ።